ورد في الحديث عن النبي عليه الصلاة والسلام فيما أخرجه الإمام مسلم أنه صلى الله عليه وسلم قال: الصلوات الخمس አምስት ወቅት ሶላቶች፣ والجمعة إلى الجمعة كفارة لما بينهما ጁሙዓ እስከ ጁሙዓ ድረስ ከፋራ ነው። لما بينهن በጁሙዓና በጁሙዓ መካከል ባሉት ቀናቶች ውስጥ የተሰራ ወንጀል ካለ መሰረዣ፣ ማጠቢያ፣ ማበሻ ነው። ما لم تغش الكبائر ታላላቅ የሆኑ ወንጀሎች እስካልተሰሩ ድረስ፣ ታላላቅ የሆኑ ወንጀሎች እስካልተሰሩ ድረስ። ورمضان إلى رمضان ረመዳን እስከ ረመዳን ድረስ مكفرات لما بينهن በመካከላቸው ሊሰራ የሚችል ወንጀል ካለ መሰረጃ ነው። ሸርጡ ግን إذا اجتنبت الكبائر ታላላቅ የሚባሉት ወንጀሎች ካልተሰሩ ነው። ታላላቅ የሚባል ወንጀል አለ፣ እንደ ዝሙት፣ እንደ መስረቅ፣ እንደ መሸወድ፣ እንደ ማታለል፣ እንደዚሁም ደግሞ ሶላት ማሳለፍ። እንዲህ አይነት ታላላቅ የሚባሉ ወንጀሎች ዚናን ጨምሮ ስርቆትን ጨምሮ ታላላቅ የሚባሉ ወንጀሎችን ሰው ከተወ አላህ ስብሓነሁ ወተዓላ ወንጀሉን ይምረዋል። አንድ ሁለተኛ ደግሞ ወንጀል መማር ብቻ ሳይሆን ሙድኸለን ከሪመን የተከበረ የሆነን ጀነት አላህ ያስገባዋል፣ ረሕመቱንም ያዘንብለታል። ይህ እንግዲህ አላህ አዝኖልን ያደረገልን ነው። አላህም በቁርአን ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም እነዛ ናቸው መጥፎ ነገር ከሰሩ፣ ብልግና ከሰሩ ወይም ደግሞ ራሳቸውን ከበደሉ ዘከሩ ላህ አላህን ያስታውሳሉ። ፈስተግፈሩ ሊዙኑብህም ወንጀሎቻቸውን አላህ እንዲምራቸው ይጠይቃሉ። ወመን የግፊር ዙኑበ ኢለላህ ከአላህ ውጭ ወንጀልን የሚምር ማን አለ? ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን ወንጀል መሆኑን እያወቁ በሚሰሩት ወንጀል ላይ ግትር ብለው አይዘወትሩም፣ በዛውም አይቀጥሉም ብለዋል። እንግዲህ አጃኢብ ነው። እንደው ወንጀል መተዋቸው ማቆማቸው፣ ታላላቅ ወንጀሎችን ማቆማቸው ለትንሽ ወንጀሎች ማበሻ ሰበብ ሆኖላቸዋል። ላኪን አሁን የኛ ችግሩ ምንድነው? ትልልቅ የሆኑ ወንጀሎችን እንሰራለን። ትልልቅ የሆኑ ወንጀሎችን እንሰራና ትንንሾቹም እንዳይታበሱ እናደርጋለን፣ ትልልቆቹም እንዳንቶብት እንሆናለን። ይሄን ነገር ማሰብ ይኖርብናል፣ መጠንቀቅ ይኖርብናል ነው። ትልልቅ ወንጀል የሚባሉት اجتناب الكبائر ታላላቅ ወንጀሎችን መራቅ ያስፈልጋል የምንላቸው ምን ምንድን ናቸው? የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም አላ ኡነቢኡኩም ቢአክበር الكبائر ታላላቅ በጣም ታላላቅ የሚባሉ ወንጀሎች ምን እንደሆኑ ልንገራችሁ አሉ። ልንገራችሁ ልንገራችሁ አሉና ሶስት ጊዜ። ሶሐቦችም ደግሞ በላ ያ ረሱላላህ አዎ ንገሩና አልናቸው። አልኢሽራኩ ቢላህ በአላህ ማጋራት ነው። በአላህ ማጋራት፣ ሽርክ መስራት፣ ጣዖትን ማምለክ፣ ዒባዳዎችን ለአላህ ሳይሆን ከአላህ ውጭ ለሆነ አካል ወይም ከአላህ ጋራ ሌላን አካል ጨምሮ ዒባዳዎችን መስጠት ነው። ብዙ ሰው ሽርክ ብሎ የሚያስበው አላህን አለመቀበልን ብቻ ነው፣ ወይም ደግሞ አላህን ትቶ ሌላን አካልን ማምለክን ነው የሚያስበው ሽርክ ብሎ የሚያስበው። ይህም ሽርክ ነው። ግን ከአላህ ጋራ ሌላን አምላክ ማምለክ ወይም ደግሞ አላህንም ሌላንም መያዝ፣ ይሄም ደግሞ ከአላህ ስብሓነሁ ወተዓላ ረሕመት የሚያባርር ታላላቅ ወንጀሎች ከሚባሉት ነው። አክበሩል ከባኢር አሽርኩ ቢላህ አልኢሽራኩ ቢላህ ነው፣ በአላህ ማጋራት ነው።